ወደ ትዳራችን ሲመጣ ገለብጥና ጅራፍ ነው የሚያነሳው። ምንድን ነው የሚያነሳው? ጅራፍ ያነሳል። በወንድም ላይ ሴራ ማሴር ሕገወጥነት ነው። ክርስትና መስማት አይደለም መስማማት ነው። ቤቱን በሕገወጥነት የሞሉ አካላት ሞልቶበት ነበረ። ዝሙት ሕገወጥነት ነው ወገኖቼ። ለማስተማር ወጥቶ አጀንዳ ቀየረ ኢየሱስ ክርስቶስ። ነፍሴን በጾም ቀጣኋት። መዝሙር 68 ቅንፍ 69 ቁጥር 9 ላይ ያለ ነው። መዝሙረኛው ቅዱስ ዳዊት ስለፊቱ ቀንቶ የተናገረ የእግዚአብሔር ቃል ነው። ቤተ ክርስቲያን ወገኖቼ በዓመት ውስጥ በየቀኑ የተደጋገመ ትምህርት የላትም። ምን የላትም? የተደጋገመ ትምህርት የላትም። ምክንያቱም ሁልጊዜ አዲስ አዲስ ነገር ታስተምራለች። ለምን? እሷን የመሰረታት እርሷ የምስራቹን ለዓለም የምትነግርላት እግዚአብሔር ማለዳ ማለዳ አዲስ ስለሆነ ምን ስለሆነ። አንዳንድ ሰዎች ወገኖቼ ከትናንትና ቆጠት ጋር፣ ትናንትና አንገት ካስደፋቸው ጋር ትናንትናቸውን እያሰቡ ዛሬ እግዚአብሔር የዘረጋላቸውን አዲስ ቀን እያሰቡ ደስ ማለት ሲሰኙ፣ ከዛሬ ጋር እየታደሱ አዲስ አዲስ እየሆኑ መኖር ሲችሉ ይሄንን ባለማወቃቸው የትናንትናቸውን ወገኖቼ የክፋት ዶሴ ወደ ዛሬ እየገለበጡ የሚሰቃዩ ሰዎች አሉ። ግን ወገኖች ከእንቅልፋችን ማን ያንቃል? ተናገሩ። ማን ያንቃል? አዎ እግዚአብሔር ያንቃል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል አለ። ማን ያበራልሃል? ክርስቶስ ያበራልሃል፣ ተነስ በሚለው። ስለዚህ እግዚአብሔር ቤተሰቦች እንግዲህ በዚህ ሳምንት እንደምታውቁት ስለ ቤተ መቅደስ ጽዳት፣ ስለ ቤቱ ቅድስና ስታስተምር ነው የቆየችው ቤተ ክርስቲያን እና ይህንንም ደግሞ በዚህ በመዝሙር 69 ላይ ቅዱስ ዳዊት ምንድን ነው ያለው? አቤቱ የቤትህ ቅናት በላኝ አቃጠለኝ፣ አንተን የተገዳደሩም ተግዳሮት በእኔ ላይ ወደቀ። ስዕለ ፀሐይን አቁሞ መስዋዕተ እሪያን ሰውቶ አለ። ቅዱሱን እኛ የተፈጠርንበት፣ ምድር የተዘረጋበት፣ ሰማይ የጸናበት ብበሩ እግዚአብሔር ቤተሰቦች ለምን ወደዚህ ምድር እንደመጣህ እወቂ እወቂ። ለምን እንደተፈጠር የእግዚአብሔርን ዓላማ ማወቅ ይጠቅማል። የማንን ዓላማ? የማንን? ያለበለዛ ስጋ፣ የስጋ ፍላጎት፣ የዓይን አምሮት፣ ዓለማዊ ከንቱነት ሰይጣን ዓላማውን በአንተ ላይ ይዘረጋብሃል። እግዚአብሔርን ዓላማ ካወቅህ በዛ ከተከተልክ ግን ዘመንህን እየተባረክ በሚሞቀውና በሚመቸው በአባታዊ የፍቅር እጅ ውስጥ ታቅፈህ በሰላም ትሻገራለህ። ይሄን ክፉ ዓለም በሰላም ትሻገራለህ። ስለዚህ እግዚአብሔር ቤተሰቦች ስለ ቤተ መቅደሱ ቅድስና ነው አሁን በአጭሩ በዚህ ቃል የምንማረው። እንግዲህ ይህንን ቃል ይህ ቃል የእግዚአብሔር ቃል ነው፣ መለኮታዊ ሀሳብ ነው። ስጋዊና ደማዊ ሀሳብ ያልተበረዘበት ያልተከለሰበት ንጹሕ የመንፈስ ቅዱስ ሀሳብ ነው። ቅዱስ ዳዊት ምንድን ነው ያለው? ስለዚህ ነፍሴን በጾም ቀጣኋት። አዎ በጾሙ ጊዜ የተናገረ ነው። አያችሁ፣ ለምን እንደሚጾም እየተናገረ ነው። ምዕመናን እየሰማችሁ ነው። እናንተስ ለምንድን ነው የምትጾሙት? ለምንድን ነው 55 ቀን የምንጾመው? ለምን እንደሚጾም ዘርዝሮ የሚነግረኝ ሰው አለ? አሁን እስቲ እዚህ ተናገር ብለን አባታችን እድሉን ብንሰጥ ከዚህ አሁን የሚነግረን ሰው አለ? ለዚህ ነው እኔ የምጾመው፣ ለዚህ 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 ይሄ ችግር እንዲፈታ። ጾም ከእግዚአብሔር ለሰው ልጅ የተሰጠ የህይወት መንገድ ነው። ምናልባት ከእግዚአብሔር የተሰጠ አንዳንድ ሆድ አምላካቸው በክህደትና በጥርጣሬ ከበረቱ ውስጥ ተገዝቶ የወጡት እንደሚጮኸው አይደለም። ጾም የሰጠን እግዚአብሔር ነው ወገኖች። የመጀመሪያም ትእዛዝ ነው። የምንም ትእዛዝ ነው? የመጀመሪያም ትእዛዝ ነው። እዚህ ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ እነሆ ከዚህ ሁሉ ብላ፣ ይሄንን ግን አትብላ። አጠር አድርጌ ልንገራችሁ። ዕፀ በለሱን ግን ምን አትበል? አትብላ። ምን አትበል? ምን በል እያለው ነው? ጹም እያለው ነው። ከበላ ትሞታለህ። ምን ትላለህ? ትሞታለህ። ሞትን ትሞታለህ። ከጠበቅህ ግን ትኖራለህ። አዳም ግን የጠላትን ምክር ሰምቶ ዕፀ በለስን ቀንጥሶ ሕገ እግዚአብሔርን ጥሶ ቃል ኪዳንን አፍርሶ ይላል። ሲበላ ከልጅነት ተሻረ፣ ከክብር ተዋረደ፣ ከገነት ተባረረ። አሁን ከገነት ቤተ ክርስቲያን የተባረሩ ሰዎች የሚጮሁት ድምፅ ህዝቡን ግራ አጋብቶታል። ህዝቡን ምን ብሎታል?
ግራ አጋብቶታል። ከየት የተባረሩ? አዎ ከዚህ ጌታ ጾሞልኛል ይላሉ። ግን ጌታ በልቶልኛል ሲሉ ሰምተን አናውቅ። ጌታ ጾሞልኛል የሚል ሰው ጌታ በልቶልኛልና ምግብ አያስፈልገኝም ቢሉ መልአክ የሆኑ ነበር፣ ይጠቅማቸው ነበር ወገኖቼ ወደ አምላካቸው። ስለዚህ ወገኖቼ ቅዱስ ዳዊት ምን አለ? ስለዚህ በጾም ነፍሴን ቀጣሁ፣ kanaaf soomiidhaan lubbuu kiyya dhiphisee gaddisiisee jedhee maaliidhaaf akka soomu nagaa jirtu, maaliidhaaf akka soomu sababa soomii isaa dubbatee jechuudha. Inni maaliidhaaf soomee akkasirratti ilaallutti waa'ee mana qulqullummaa mana Waaqayyootiif inaafee soome. Maaliidhaaf soome? Waa'ee mana qulqullummaa mana kiristaanummaatiif, mana Waaqayyootiif, bulmaata kan Waaqayyo keessa buluuf isaaf ቅዱስ ዳዊት የጾመው ስለ ቤተ መቅደስ ነው። ስለምን አልኳችሁ? ስለ ቤተ መቅደስ ቀንቶ በላኝ አቃጠለኝ ያለ ንጉሠ ነገሥት ነው ቅዱስ ዳዊት። ሰባት ሀብታት የተሰጡ ነው። ሁሉ የሞላለት ነው ወገኖቼ። ስለማንም ቀናው አላለም። የቤት ቅናት በላኝ አቃጠለኝ። ስለዚህ አለ እነሆ የአንተ ቤተ መቅደስ ቆሽሾ፣ የአንተ ምን ቤተ መቅደስ ቆሽሾ ሳይ እነሆ ደስ አላለኝም አለ። ወገኖቼ ቤተ መቅደስ ሰውነታችን ቤተ መቅደስ እንመለከታለን። አጠር አጠር አድርጌ የተወሰነች ደቂቃ እንመለከታለን። ስለዚህ ቤተ መቅደስ የቱ ነው? አንድ ሶስት ነጥቦችን እንመለከታለን። ቤተ መቅደስ ማለት ምን ማለት ነው? አንደኛ ቤተ መቅደስ ይቺ ዓለም ናት። ምንድን ናት? ይቺ ዓለም ናት። ይቺ ዓለም ወገኖቼ በማን እጅ ነው የተሰራችው? እግዚአብሔር ይቺ ምድር ለምንድን ነው የዘረጋት? አምልኮቱ እንዲፈጸምበት። ምኑ? አምልኮቱ እንዲፈጸምበት፣ እነሆ ምስጋናው እንዲፈስባት። ለዚህ ነው እግዚአብሔር የፈጠረው። ግን ሰዎች ለዚህ እያደረግን እያደረጉ ነው አይደለም።
አገልግሎት ላይ ነኝ።
ይመላል። ልብ ብላችሁ ተመልከቱ። ብዙዎቻችን እነሆ እቺ ምድር በብዙ ነገር ቆሽሻለች። እቺ ምድር እሱን የሚያውቁ፣ እሱን የሚያመሰግኑ፣ እሱን በሚያመልኩ ሳይሆን በብዙ ወንበዴዎች ተሞልታለች። በብዙ ምናልባት በብዙ ወንበዴዎች፣ በብዙ እግዚአብሔር ላይ ባመፁ አፈንጋጮች ተሞልታለች። እኛም ከዛ ውስጥ ነው የመጣነው፣ እናውቀዋለን። አሁን ቅልስልስ ብለን ነጠላ ለብሰን እዚህ ስንቀመጥ ጻድቃን እንመስላለን። ግን ወደ ዓለም ስንገባ እኛም ከዚያ አንዱ ነን። እግዚአብሔር ወዴት ይመልሰን? ወዴት ይመልሰን? ወደ ራሱ ይመልሰን ይመናል። ስለዚህ በዚህ በኦሪት ዘጸአት ምዕራፍ 25፣ ይቅርታ 15 ቁጥር 17 ላይ እንደዚህ ይላል፣ አቤቱ አንተ ታስገባቸዋለህ፣ በርስትህም ተራራ አንተ ትተክላቸዋለህ፣ ባዘጋጀው በእጆች ባዘጋጀው ቤተ መቅደስ ይላል። በእጆች ምን ባደረገ ቤተ መቅደስ። ብዙ ሰዎች በሴቶች ማህፀን ቤተ መቅደስ ወደ ተባለች ምድር ይገባሉ። ወዴት አልኳችሁ? በምን ማህፀን? በሴቶች ማህፀን። ያንን ሕፃን በእናት ማህፀን ውስጥ ከልሎ ወደዚች ምድር በማህፀን መስኮት የሚያስገባ ማን ነው? ንገሩኝ፣ ማን ነው? እግዚአብሔር ነው። ብዙ ሰዎችን ደግሞ ሲሻ ሲፈልግ በሞት ማህፀን ከዚህ ዓለም ያስወግዳቸዋል። አንተ ታስገባቸዋለህ፣ አንተ እንትላቸዋለህ፣ ታስወጣቸዋለህ። እጆችህም ባዘጋጁት ቤተ መቅደስ እያለ ይናገራል እግዚአብሔር ቃል ማለት ነው። ስለዚህ ምድር የማን ቤተ መቅደስ ናት? ንገሩኝ፣ የማን ቤተ መቅደስ ናት? የእግዚአብሔር ቤተ መቅደስ ናት። አዎ ወገኖቼ፣ እዚህ ስፍራ ብቻ ስንመጣ ጥንቃቄ ማድረግ እንዳለብን ማሰብ የለብንም። ወደ ዓለምም ስንሄድ ዓለምን ምድር ሁሉ የማን ናት? የማን ናት? አዎ። ስለዚህ ወገኖቼ በዚች ዓለም በተባለች ምድር ላይ ስለሚሰራው ግፍ እኛ ክርስቲያኖች ከሆን ልንጾም ያስፈልጋል። ሁለተኛው ቤተ መቅደስ ደግሞ ሰውነታችን ነው። ምናችን? ሰውነታችን የማን ቤተ መቅደስ ነው? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን ካለ በኋላ ማንም ይህንን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ካለ በኋላ ያውም እናንተ ናችሁ ይላል። ያውም ማን ናችሁ? ያውም ማን ናችሁ? ያውም እኔ ነኝ በሉ እስኪ በሉ። ያውም እኔ ነኝ በሉ። መንፈስ ቅዱስ እንዲኖርብኝ በሉ እግዚአብሔር ያዘጋጀኝ የፈጠረኝ የእግዚአብሔር ቤተ መቅደስ ነኝ በሉ እስኪ። አዎ እግዚአብሔር በእውነት እንደተናገርነው ቤተ መቅደሱ ያደርገን። ምን ያደርገን? ቤተ መቅደሱ ያደርገን። እነሆ ሌላ ደግሞ ስጋችሁ ከሱ የተቀበላችሁ ይላል። አሁን የቅድሙን ያየነው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ነው። እዚሁ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ እንደዚህ ይላል ወገኖቼ፣ ስጋችሁ ከእግዚአብሔር የተቀበላችሁ የእሱ መንፈስ እንዲኖርባችሁ ከሱ የተቀበላችሁ የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አታውቁምን ካለ በኋላ እንደዚህ ይላል። የእግዚአብሔር ቤተሰቦች በዋጋ ተገዝታችኋል። ከዚህ በኋላ ለራሳችሁ አይደላችሁም። ለምናችሁ አይደላችሁ? በምን ተገዝታችኋል? አያችሁ ወገኖች፣ እግዚአብሔር አስቀድሞ በአርአያው ፈጥሮን ቤተ መቅደሱ አድርጎናል። ቀጥሎ ደግሞ እግዚአብሔር አምላካችን ምን አድርጎናል? እኛን እነሆ በጥምቀት ለራሱ ዋጅቶናል፣ በደሙ ዋጅቶናል። በዋጋ ተገዝታችኋልና ከዚህ በኋላ የራሳችሁ አይደላችሁም ካለ በኋላ በስጋችሁ እግዚአብሔርን አክብሩት ይላል። በምናችሁ? በምን? በስጋችሁ። ስለዚህ ሁለተኛው ቤተ መቅደስ ማን ነው? እኔና እናንተ ማለት። ሶስተኛው ቤተ መቅደስ ደግሞ የአምልኮ ስፍራ ነው። ይቺ ስፍራ የማን ቤተ መቅደስ ነች? የማን ግን በቅድስና ነው የተቀመጥንባት። አሁን እኮ የተቀመጥነው በማን ፊት ነው? ምእመናን አባታችን ሁሉም እኔን ጨምሮ ጻድቅ መስሎ በዚህ ቅድስና ስፍራ ውስጥ ቁጭ ብለዋል። ምን መስሎ? ምን መስሎ? አቤት አቤት አቤት! በመንፈሳዊ መስታወት ብንታይ ጉዳችን ነበረ። አቤት አቤት! መንፈሳዊ ሚዛን ላይ ብንቆም ኪሎአችን ምን ያህል ይሆን? የክርስትና ኪሎአችን ምን ያህል ይሆን? መንፈሳዊ ሚዛን ላይ ብንቆም ምእመናን በዚህ ዘመን እኮ ያስቸገረው ምን ይላል? የሌባ ዓይነ ደረቅ መልሶ ልብ ያድርቅ። ምእመናን እየሰማችሁ ነው። እዚህ ስፍራ የኃጢአት ድሪቶ ተከናንቦ መቀመጥ ትክክል አይደለም። ምናልባት የኃጢአት ድሪቶ ድፍረት ነው ወገኖች። ትናንትና በዓለም ሳለን ሽፍቶች እነሆ ስጋችን በሉት ሰይጣን በሉት ዓለማውያን ከክብራችን አርክሶናል፣ አዋርዶናል። እዚህስ ምንድነው ምክንያታችን? ለምንድነው የመጣነው? የመጣነው እኮ ወገኖቼ ወግ ልንፈጽም አይደለም። ክርስትና ወግ አይደለም። ክርስትና መስማት አይደለም፣ መስማማት ነው። ክርስትና መመላለስ አይደለም። ወሩን እየቆጠሩ የእመቤታችን ዕለት መጥተው ግቢውን መምላት አይደለም ክርስትና ወገኖቼ፣ መመለስ ነው ክርስትና። እኔ የቆሸሸ ልብሱን በየሳምንቱ ሰው ማጠብ ይችልበታል። ልቡን ማጠብ ግን አልቻለበትም። ሰው እየሰማችሁ ማጠብ አልቻለበትም። ዘቦብናል ማለት እንመጣበታለን ባጭሩ። ስለዚህ የእግዚአብሔር ቤተሰቦች እኛ የመጣነው ወግ ልንፈጽም አይደለም። ባህላዊ ሃይማኖት የለንም ወገኖች። የሚያሻግር የሚለውጥ ርትዕትና ቀጥተኛ የሆነች ሃይማኖት ያለ ስሙ የተመሰገነ ይሁን ይችላል። ስለዚህ እዚህ ቦታ ኃጢአት ድሪቶ ተከናንቦ ያስጠይቃል። ይቅርታ፣ ጌታችን ኢየሱስ ክርስቶስ ያኔ በስጋ በተወለደባት ምድር ፓለስታይን ወደ አይሁድ ቤተ ጸሎት ሄዶ አንድ ቀን ሊያስተምር ሄደ። ምን ሊል ነው ሄደው? ምን ሊል ነው ሄደው? ሊያስተምር ሄደ። ሲሄድ ግን ወገኖቼ እነሆ ሕገወጥ ነጋዴዎች ቤቱን በሕገወጥነት የሞሉ አካላት ሞልቶበት ነበረ። ምኑን አልኳችሁ? ምኑን? ቤቱን ሕገወጦች ወገኖቼ፣ ኃጢአት ሕገወጥነት ነው። ወገኖቼ፣ ዘረኝነት ሕገወጥነት ነው። ዝሙት ሕገወጥነት ነው። ወንድምን መጥላት፣ በወንድም ላይ ሴራ ማሴር ሕገወጥነት ነው። ሕገወጥነት ነው።
ኢትግበሩ ቤተ አቡየ ቤተ ምስያጥ፣ ቤትየሰ ቤተ ጸሎት ትሰመይ። የአባቴን ቤት፣ የማን ቤት? የአባቴን ቤት የንግድ ስፍራ አታድርጉ፣ ቤቴ የጸሎት ቤት ይባላልና።
ቤቴ ምን ቤት ይባላል? የምን ቤት?
የጸሎት ቤት ይባላል አለ። የምስጋና ቤት ይባላል አለ። የአምልኮት ቤት ይባላል አለ። የፍቅር ቤት ይባላል አለ። የትህትና ቤት ነው። ቤቴ የንስሐ ቤት ነው፣ አታድርጉ አለ።
ወገኖቼ ለማስተማር ወጥቶ አጀንዳ ቀየረ ኢየሱስ ክርስቶስ፣ ስሙ የተመሰገነ ይሁንልን። ምን ለማለት ወጥቶ? ለማስተማር ወጥቶ ቀየረና ጅራፍ አነሳ ነው የሚለው። ይኸውላችሁ ዛሬም ኢየሱስ ክርስቶስ ወደኛ ወደ ግል ቤቱ በስሙ ወደ ተጠራ ነው ቤተ መቅደስ እያንዳንዳችን ወደ ትዳራችን ሲመጣ፣ ወደ ቤታችን ሲመጣ ይመጣል። እሱ ይችላል። እሱ እኛ እንደምናስበው አይደለም፣ ሊያስተምር ይመጣል። እኛ አመፀኞች ግን ከሆን ወገኖች ሊያስተምር ይገለብጥና ጅራፍ ነው የሚያነሳው። ምንድን ነው የሚያነሳው? ጅራፍ ያነሳል። ወገኖቼ በእግዚአብሔር ጅራፍ ከመገረፍ እግዚአብሔር ራሱ ይሰውር።